ውስጥ ማለት ነው። ላካፍላችሁ ነው። እንደምትወዱ ተስፋ አደርጋለሁ። ትወዱታላችሁ ብዬ አስባለሁ ማለት ነው። በጣጣም አለ እዚህ ጋር ለልጆች ነው የምሰራው ማለት ነው። ምክንያቱም ሰዎቹ ቤት የሉም። ሰዎቹ ቤት ስለማይኖሩ ለልጆች አራት ልጆች አሉ። ለአራት ልጆች ነው የምሰራው። እና ጓደኞቼ እንደምትወዱት ተስፋ አደርጋለሁ። በጣም ቀላል ነው አሰራሩ። እንግዲህ ይህን በመሰለ መልኩ እየሰራሁ ነው። ተከታተሉ ማለት ነው። በቀላሉ ማለት ነው። በቀላሉ በቤታችን ውስጥ እንዴት መስራት እንዳለብን ነው ማሳያችሁ። እንግዲህ ከውጭ የመጣ አይደለም፣ በቤታችን ውስጥ ይኸው በጣጣውን በቤታችን ውስጥ ነው እየሰራሁ ያለሁት ለልጆች ማለት ነው። ከውጭ ነበር እንትን የምንለው የምናመጣው፣ ግን እኔ ቤት ውስጥ እሰራለሁ። ሴትየዋን እሺ አለችኝ። ከዛ ያው ቤት ውስጥ እየሰራሁ ነው ማለት ነው ለልጆቹ። እንደምትወዱ ተስፋ አደርጋለሁ። ቀላል ነው በጣም አሰራሩ ማለት ነው። በጣም ቀላል። በርገር መስራት ከባድ አይደለም። ፒዛ፣ በርገር እንደዚህ በቃ አለ አይደለ? ይሄ ቀላል ነው በጣም አሰራሩ የሚከብድ አይደለም። ምክንያቱም የአረብ ምግብ ስለሆነ ቀላል ነው። የሀበሻ ምግብ ነው መከራ፣ ስንት ቅመማ ቅመም የሚያስፈልገው ብዙ ነገር ያኔ ጊዜም ሰዓትም የሚወስደው የሀበሻ ምግብ ነው ማለት ነው። ብዙ ነገር ያስፈልገዋል። የሀበሻ ምግብ ሳታቅ ሳትማሩ ዝም ብላችሁ ልስራ ለማለት ይከብዳል። ይህንን ግን አንድ ጊዜ በፌስቡክ ላይ ታያችሁት፣ የሆነ ዩቲዩብ ላይ ፌስቡክ ላይ ሲያስተላልፉ ታያችሁ፣ በቃ ቀላል ነው በጣም ማለት ነው ለመስራት። እኔ የሀገሬ ምግብ ብትጠይቁ ብዙም አልችልም። ምክንያቱም በቃ አለ አይደለ ብዙም አልችልበትም። ዶሮ ምናምን እችላለሁ። በጣም እንደሆንኩ ነው ገና ያስተማረች እናታችን ሁላችንንም ማለት ነው ያስተማረችን። ግን ሌላ ምሳሌ ሌላ ምግብ እንጀራ ማቅረብ እችላለሁ። ሌላ አለ አይደለም የሆነ ለየት አድርገን እንስራ ብንል የሀገራችንን አንሰራም። እኔ አልሰራም እንደዚህ ማለት ነው። በጣም ከባድ ነው እና እንደዛ ነው የምላችሁ። ቆይ እንትን ይበልና ይብሰልና ተመልሰን እንገናኛለን ማለት ነው። ጓደኞቼ ተመልሼ መጥቻለሁ። አሁን እየደረሰ ነው ማለት ነው። በርገሩ ሊወጣ ነው፣ እየደረሰ ነው። በጣጣውም እየደረሰ ነው ማለት ነው። ሁለቱም እየደረሰ ነው። እንግዲህ አሰራሩን ተከታተሉ። በጣም ቀላል ነው ማለት ነው። በጣም ቀላል፣ አንችልም ሳይሆን መሞከር ነው። እኔ አልሰራም እንትን ብዬ አላውቅም ከዚህ በፊት ማለት ነው። እንደዚህ በቤት ውስጥ ሰርቼ ምናምን አላውቅም። ግን መጣ ምናምን ትንሄድ ወይ የምንቀመጠው እንትኑ ጋር ነው የሚሰሩበት አካባቢ ማለት ነው። እኔ ደግሞ ስለማልፈራ ምንም ነገር እንትን ስለማይለኝ ሄጄ ራሱ እመለከታቸዋለሁ። ፒዛ ሲሰራ ምናምን ሄጄ ያለው እና ሰዎቹ ምንም አይሉም ስመለከት ማለት ነው። ላይ ተመልከች ነው የሚሉኝ። መስራት ትፈልጊያለሽ ይላሉ አረቦች ማለት ነው የሚሰሩት እዛ በጣም ቤት።
እና ያለው ያን ጊዜ እያየሁ እንትን በቃ ደስ ይለኝ ነበር። ሲሰሩ ምናምን በቃ ደስ ይለኛል። እኔም በቃ ሰርቼ ምናምን እላለሁ። አሁን ግን እንዲሁ እዚህ ማለት ነው እኒኸው እየሰራሁ ነው። አሁን እየዋጣሁት ነው በርገሩን። በርገሩን አውጥቼዋለሁ። ይሄ የሰራሁበትን እንደዚህ እንትን ማለት አለብኝ፣ ምክንያቱም ሁለተኛ ላደርግበት ስለሆነ እንደዚህ አጸደዋለሁ። ይኸው ሁለተኛ እያደረግኩ ነው ማለት ነው። አድርጌ ተመልሰን እንገናኛለን። አሁን እንትኑ እየደረሰ በጣጣው ደርሷል ማለት ነው። በጣጣውን አዋጣለሁኝ። በጣጣው ደርሷል። በርገሩ ትንሽ ይቀረዋል። ሁለተኛው በርገር ማለት ነው። የመጀመሪያውን አውጥቻለሁ። እሺ አውጥቼ ደግሞ ተመልሼ እንገናኝ እንትኑ ማለት ነው። በጣጣ ላውጣና ተመልሼ እንገናኝ። አሁን በርገሩ ደግሞ በዚህ መልኩ እንትን ብሏል ማለት ነው። በነጩ ማድረግ ይችላሉ ማለቴ ነጩ ስላችሁ እንደዚህ እንትን ሳይል፣ ልጅቱ ግን አይበላም ትልቁ ልጅ ማለት ነው። አልበሰለም ውስጡ ነው የሚለው ማለት ነው። ውስጡ ጥሩ አይደለም ምናምን ስለሚል ከላይ እንደዚህ መሆን አለበት። በደንብ ግብት ማለት አለበት እሳቱ ማለት ነው። በርገሩ ላይ ለልጅቱ ማለት ነው። አሁን ለልጅቱ ነው እንትን ያልኩት ማለት ነው። ሌሎቹ ደግሞ መጀመሪያ ያወጣሁት ነው እና እንደዚህ መደረግ ስላለበት እዛ ነው ማለት ነው። ሁለተኛ አድርጌያለሁ በጣጣ እዚህ ላይ በጣጣ ሁለተኛ አለ። ስለሚወዱ ልጆቹ ደግሞ ይሄን ሰርቼ ካቀረብኩ ወዲያ ሁለተኛ ስሪ እንዳይሉኝ አንድ ጊዜ ስራና ልጨርስ ብዬ ነው ማለት ነው። እና በዚህ መልኩ እየሰራሁ ነው። እንደምትወዱት ተስፋ አደርጋለሁ። በጣም ቀላል ነው አሰራሩ። ይህ በቃ በርገሩ አልቋል። አሁን በቃ ይሄን አነሳና ይሄኛውን እዚህ ጋር አመጣዋለሁ ማለት ነው። ትልቁ እሳት ላይ ይሄኛውን አጠፋዋለሁ። እና ይሄኛው በስሎ እስከሚጨርስ ደግሞ እናያለን። እና እንዲህ አድርጌ ደግሞ ሰርቼ እንትን ብዬ እንደምሰጣቸው ታያላችሁ ማለት ነው። እሺ ምናምን ላመጣ ሄጄ ነው። በጣጣው ይብሰልና እንገናኛለን። እሺ ጓደኞቼ፣ አሁን ደግሞ እንዴት አድርጌ እንደማስተካከልና እንደምሰጣቸው ጨርሻለሁ፣ አውጥቻለሁኝ ማለት ነው። እንደሚወድ ጅብን አለ፣ ቲማቲም አለ፣ እንትንም ካስ ማድረግ ይቻላል። ካስ ይደረጋል በርገር ላይ ግን እኔ ካስ አላደርግም፣ ምክንያቱም ካስ አይወዱም ማለት ነው። እና ካስ አላደርግም፣ እንደዚሁ እንትን እላለሁ ማለት ነው። ይሄንን እና አብረን እንትን እንበል ማለት ነው። አብረን እንስራ ጓደኞቼ። ተመልሼ መጥቻለሁኝ። ይኸው እንትኑ ኩብዙን እንደዚህ አድርጌ ቆርጬዋለሁኝ ማለት ነው።
አራት ልጆች ስለሆኑ እንደዚህ አድርጌ ቆርጬዋለሁኝ። ይኸው እንደዚህ ማለት ነው። እና በርገሩን ነው እንትን የምለው ማለት ነው። በነገራችን ላይ ጅብኑን ላድርገው፣ ጅብኑ ልጆቹ እንደሚወዱ ልስራላቸው ብዬ ነው። አከታተሉ። ለትልቆች ቢሆን እንደዛ አይደለም የምሰራው፣ ግን ለልጆቹ ስለሚወዱ መጀመሪያ እና ደግሞ እዚህኛው ላይ አደርገዋለሁ። ይሄ ለትንሹ ላይ ነው። ካሻብ ይወዳል። ትንሹ ላይ ካሻብ ስለሚወድ እንደዚህ አድርጌ እሰራለሁ ለትንሹ። ከዚያ ምን አደርግለታለሁ? እንደዚህ አደርጋለሁ ወይ ማለት ነው። ይሄ ለትንሹ ልጅ ይኸው እንደምታዩት ማለት ነው። ለትንሹ ልጅ እንደዚህ አድርጌ ሰርቼለታለሁ። እዚህ ጋር እንትን አለ፣ ከሻቡ ከውስጥ አድርጌበታለሁ። በርገር አለ እዚህ። ቲማቲም አይወድም ትንሹ ልጅ፣ በነገራችን ላይ ቲማቲም አይወድም። ትልቁም አይወድም፣ ግን እስኪ አደርግለታለሁ። ግን ሌሎች ሁለት ሴቶች ልጆች አሉ፣ እኔ የምይዛቸው ሳይሆን normally አንዳንድ ጊዜ የሚመጡ ማለት ነው። እንደዚህ አድርጌለታለሁ። አሁን ይሄ ለአንደኛው ማለት ነው። አሁን እየሰራን እናስቀምጣለን፣ እንደረድራለን ማለት ነው። ሁሉንም ልጆቹ እየጮሁ ነው እዛ፣ ማንም ስለሌለ ቤት እኔ ስለሆንኩ ያለሁት እንትን ይላሉ ማለት ነው፣ ይጮሃሉ። እንደዚህ እንደዚህ እና እንደዚህ አድርጌ በዚህኛው ላይ እየሰራ ወደዚህ ላዙረው ማለት ነው። ይታያችኋል ብዬ ተስፋ አደርጋለሁ። ይታያል። አይዋ። አይ ዝም ብዬ ቢፈስም ምንም የማይመስለኝ ለምን መሰላችሁ? ከሻብ ይወዳሉ፣ በጣም ነው የሚወዱት ማለት ነው። ከሻብ ስለሚወዱ እና እንትን ነው የምልላቸው። እና እንደዚህ አድርጌ ይኸውላችሁ እንደዚህ ይሰራ ማለት ነው። አሁን ይሄ ለሴቷ ልጅ ነው። ሴቶቹ ልጆች ትንሾች ስለሆኑ አንዳንድ በርገር ነው የማደርግላቸው ተውስጥ ማለት ነው። ለሴቷ ልጅ ነው። አሁን ለወንዱ ልጅ እንሰራለን ማለት ነው። ወንዱ ልጅ በነገራችን ላይ እንትን አይወድም፣ ምንም ነገር እንትን አይልም ማለት ነው፣ አይጠቀምም። አይ ለወንዱ ልጅ እንሰራለን አሁን። ለወንዱ ላይ double ነው የምንሰራለት ማለት ነው። ሁለት ማለት ነው። ሁለት double እንሰራለታለን። ተመልከቱ፣ ተከታተሉ ማለት ነው። Double ነው የምሰራው ለወንዱ፣ ለትልቁኛው ልጅ ስለሚወድ።
ነው። ትልቁ ልጅ እንትን ምናምን አይፈልግም ማለት ነው። እንደዚህ አድርጌ እሰራለሁ። ይኸው ሰርቼልሃለሁ። Double ማለት ነው ለትልቁ ልጅ። جبن ቲማቲም ምናምን አይገባም በትልቁ ልጅ ላይ ማለት ነው። አይበላም። እንደዚህ ብቻ ነው የሚሰራለት ለሱ። ይኸው እንደዚህ አድርጌ ሰርቻለሁ። አሁን የአንዷ ላይ የቀረኝ፣ ይኸው አንዷ ላይ ተሰርቷል። የአንዷ ላይ ቀረኝ ማለት ነው። የአንዷ ላይ ነው የቀረኝ። ወደ አንዷ ልጅ እንሄዳለን ማለት ነው። ይኸው ትንሽ ልጅ ነው። ይኸው የአንዷ ተሰርቷል። አሁን ደግሞ ወደ አንዷ እንሄዳለን። ተከታተሉ። አሁን ወደ አንዷ ነው የምንሄደው። እንደዚህ አድርጌ ባረግበት ይሻላል። እና ጓደኞቼ እንደምትወዱ ተስፋ አደርጋለሁ። ምክንያቱም በርገር ባማራችሁ ሰዓት እቤታችሁ እንደዚህ ባጭሩ በቀላሉ ሰርታችሁ መጠቀም ትችላላችሁ። ማለት ያው መዳም ቤት እንኳን መቼም በርገር አይጠፋም ብዬ ነው። ማለት ከሰራችሁ ብዙዎቹ መዳሞች እነሱ ሲያመጡ ያመጣሉ ማለት አይደለም፣ ለእናንተም ማለት ነው። እኛ ግን እግዚአብሔር ይመስገን እኛ እንደፈለግን ነው እንጂ እነሱ እኔ ተለይቼ እንትን ብዬ ተብዬ አላውቅም ማለት ነው። ይቅርባት፣ ጅብኑን ትቼዋለሁ ማለት ነው አሁን። እና ለሁለቱ ሴት ልጆች እዚህ ጋር ነው የማደርግላቸው ማለት ነው። በጣጣውን አንድ ጋር እንዲበሉ ማለት ነው። ይሄ ደግሞ አይወጣም ጭራሽ። ይኸው በዚህ መልኩ ሰራሁት። አሁን ላሳያችሁ ማለት ነው። ቀረብ አድርጌ እንዴት አድርጌ እንደሰራሁት፣ እንዴት እንደሚያምር ማለት ነው ማየት ይቻላል። ቀረብ አድርጌ ላሳያችሁ። ይኸው እንዴት ነው አሰራሬ ማለት ነው። እንደምትወዱት ተስፋ አደርጋለሁ። ይኸው እዚህ ጋር እነኚህ ደግሞ ሁለቱ ማለት ነው። ይኸው ደስ በሚል መልኩ ማለት ነው በርገር የሰራሁላችሁ ልክ እንደ እንትኑ ማለት ነው፣ እንደ መጣዕሙ የሰራሁላቸው። ጓደኞቼ ትወዱታላችሁ ብዬ ተስፋ አደርጋለሁ ማለት ነው። እና ቪዲዮውን like፣ share፣ subscribe ማድረጋችሁን አትርሱ። አበረታቱኝ ማለት ነው። ተወደዳችሁት እንግዲህ በቀጣይም እንደዚህ አንዳንድ ነገሮች እየመጣለሁኝ የማውቃቸውን ነገሮች አካፈላችኋለሁኝ ማለት ነው። Like፣ subscribe፣ share ማድረጋችሁን እንዳትረሱ። ይሄን ይመስላል ማለት ነው። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ሰላማችሁ ብዝት ይበልልኝ።